ሰላም ለመስራት ደግሞ ሁላችን መስራት መቻል አለብን፣ መምከር አለብን። የተሳሳቱን ሰዎች፣ እኔ የማንም ፖለቲከኛ አይደለሁም። የማንም ፖለቲከኛ ሁኜ አላውቅም። የማንም ደግፌ አላውቅም። ሀቅዋ ግን መሰክራለሁ። ሀቅ ይዤ ነው የሚሄደው። ያ ነው ሰላም የሚያመጣው። ደግሞ አንዱ አንድ ፖለቲከኛ ይሆናል፣ አንድ ተለውጦ ወደ አንድ ፖለቲካ ይሆናል። እዩዋቸው እስቲ ሰዎች እዩዋቸው። ዛሬ አንድ 2 ዓመት አንድ ፓርቲ ይሆናሉ። እሱ ከፈረሰ ወይ ደግሞ ካልተመቻቸው ስልጣን ካላገኙ ሌላ ፓርቲ ይሄዳሉ። እኔ እንኳ በዚህ 7 ዓመት ስድስት ፓርቲ የለወጠ ሰው አለ። ስድስት ፓርቲ እየተለዋወጠ ምን ያደርግለታል? ለምን ሰርቶ አይበላም? ለምን ለኢትዮጵያ አንድነትና ክብር ከሆነ ያለበት ቦታ ጸንቶ ለምን አይታገልም? ስለ እየተለዋወጠ ኢትዮጵያን ሕዝብ የሚያቆስል እኛ አንወድም። ህዝብ እንደ ህዝብ ይሄ ቴሌቪዥን የህዝብ ቴሌቪዥን ነው፣ የማንም አይደለም። ስለዚህ እንደመሆኑ መጠን ሰላም ለሁላችን ስለሚያስፈልገን ሰላሙ ምን ይሁን፣ እንዴት እናምጣው? እነዚህ የሚሳሳቱ ያሉ ሰዎች ምን ያድርጉ? ይሄ ስልጣን የሚፈልጉ ሰዎች ምንድን ነው የሚፈልጉት? ምን ይሁን? እስቲ እንምከራቸው የኔ ጌታ።
አመሰግናለሁ። ስሜ አቶ ለገሰ ዳባ እባላለሁ። የጥንታዊት ኢትዮጵያ ጀግኖች አርበኞች አባል ነኝ። ዛሬ እዚህ ቦታ ላይ ይህንን ቴሌቪዥን ከፍታችሁ ይህን ድምፅ ለሰፊው ሕዝብ እንድናሰማ ስለፈቀዳችሁልን ከልብ አመሰግናችኋለሁ። ከልቤ ነው የማመሰግናችሁ። እነኚህም ደግሞ አርበኞች ጓደኞቼ ናቸው። እነሱም ሁልጊዜ አብረን ስንቀመጥም ስንሄድም የሰላምን መወያየት ነው የምንወያየው የምንናገረው። ሰላም እንዴት ሊመጣ ይችላል እንደሚችል ነው። በእውነቱ ዛሬ ሰላም ይመጣል ማለታችሁ ዛሬ እንደተፈጠርኩ አድርጌ ቆጥሬያለሁ። እኔ ዛሬም ሳይሆን የተፈጠርኩት በ1955 ዓመተ ምህረት ኤርትራና ትግራይ ከኢትዮጵያ ለመገንጠል ረብሻ ሲያነሱ ቀብሪ ዳሃር ነበርኩኝ፣ በልጅነቴ ማለት ነው። ጀነራል ኮሎኔል፣ አንድ ኮሎኔል እንትና አለሙ የሚባሉ ስድስተኛ ብርጌድ ላይ ሰላም ስለፈለጉ መቷቸው እስከ ቅርብ ጊዜ ድረስ ጦር ኃይል ሆስፒታል ተኝቶ አሁን ሞቱ። ይህንንም ያልኩበት ምክንያት ከ55 ዓመተ ምህረት ሶማሌን ቀስቅሶ በኦጋዴን በኩል ያመጡብን፣ እንደገናም ደግሞ ኤርትራንና ትግራይን ቀስቅሶ ወደ ሱዳን የሰደዱብን፣ ወደ ሶሪያ የላኩብን ማን ናቸው ብለን ብንል በዛን ወቅት የነበሩ ሰዎች ናቸው። መወያየት መልካም ማለት በጣም ጥሩ ነገር ነው። እኛ 56ም እንደዚሁ ፍላጎት ያላቸው፣ ስልጣን የፈለጉ፣ የጠማቸው፣ አማተን እንብላ እንኑር ያሉ ከዚህ ወደኋላ አላሉ። ህዝብን ቀሰቀሱ፣ ወገንን እንደ ጠላት አድርጎ ተመለከቱ። ሰላም ሰው ከቤት ወጥቶ ወደ ቤት አይገባም ነበረ። ኢህአፓ ብዙ ሰው ጎድታለች። እንግዲህ በዛን ወቅት የነበረው ህዝብ የበሰለ ህዝብ ስለነበረ በየከፍተኛው፣ በየቀበሌው፣ በየአካባቢው ውይይት በማድረግ ህዝቡ በመሰብሰብ ይሄ መፍትሄ የምናገኘው በምን አይነት ሁኔታ ነው በሚል ተወያይተን ተነጋግረን እና መፍትሄ ሊገኝ የቻለ በዛን ጊዜ ነው። በዛን ጊዜ ከተማው መፍትሄ ቢያገኝ ሰውም እስከ እንትን ድረስ እየሄደ እያየም 83 ላይ፣ 83 ግንቦት 20 ላይ ይሄ ሁሉ ያላወቅነው ያላየነው ቋንቋ፣ ልዩ ቋንቋ ልዩ ንግግር፣ ልዩ ዘረኝነት በመሃላችን መጥቶ የበጠበጠን ውይይት በመጥፋቱ ነው። አንድነት በመቅረቱ ነው። በእውነቱ አሁን ግን በእውነቱ
በጣም ይቅርታ፣ እንግዲህ እዚህ እንዳለን ከክልሎች ከውጭ ሀገር የሚወያዩ ሰዎች አሉ። መጀመሪያ ነበረ የምንወያይ፣ ይሄ ስለ ስልክ ነበረ፣ ግን አሁን ስለጀመሩ ላቋርጦት ነው ትንሽ።
ግድ የለም፣ ደስ ይለኛል።
Hello፣ ማን ልበል? ከየት ነው?
ከአዲስ አበባ ነው። የኢትዮጵያ ብሔራዊ ሰራዊት ማህበር።
እሺ፣ እናመሰግናለን። እዚህ እንግዲህ ዛሬ የአባት አርበኞች ኢትዮጵያን ያስረከቡ፣ ሰላሟን ያመጡ፣ አንዱ ፈረንጅ ሳይገዛት ኢትዮጵያ የተከላከሉ፣ ኢትዮጵያን ዳር ድንበሯ የጠበቁ ልጆች ራሳቸውም ያሉበት የልጅ ልጆችም ያሉበት የአባት አርበኞች ዛሬ ሙሉ የነሱ ነው። አንዱም ጋዜጠኛ አለ፣ አብነት ይባላል። እሱም የአርበኛ ልጅ ስለሆነ ነው የደበለቅነው እንጂ እነሱ ጋር ሌላ ሰው ለመጨመር አንፈልግም። ራሳቸው ብቻ ነው መነጋገር ያለባቸው። ግን የአርበኛ ልጅ አለ። ስለዚህ በሰላም ጉዳይ ነው እየተወያየን ያለነው። ሰላማችን እንዴት ይምጣ? ዛሬ ደግሞ አንድ ነገር ብስራት የምነግረዎት፣ ይሄን እቺ አገር ያስቸገረችን ያስቸገሩን ሰዎች ናቸው። ሰዎቹ እነማን ናቸው? ሻዕቢያና ወያኔ ነበሩ። ወደብ የከለከሉን፣ ወደብ የቀሙን፣ ወደብ እንዳናገኝ ያደረጉ እነዚህ ናቸው። ይሄ ሲሆን ግን ጽምዶ ብለው ደግሞ አሁን ኢትዮጵያን ለማጥፋት ሁለቱ ተሻርከው ኢትዮጵያን ለማጥፋት እየሰሩት ያሉ ሴራ እያየነው ነው ያለነው። ይሄ ደግሞ ሽፍታና ሽፍታ እንጂ የትግራይ ህዝብና የኤርትራ ህዝብ አይደለም። መናገርም መገናኘትም ያለበት የኢትዮጵያ ህዝብና የኤርትራ ህዝብ ነው። ከተናገረም ከተገናኘም ህዝብ እንደ ህዝብ ሊገናኝ ይችላል። ግን ፖለቲከኛ ለፖለቲከኛ ደግሞ ለመገናኘት አይችልም። እኛ ደግሞ በኢትዮጵያ ደረጃ እነሱ አድርገዋል ብለን ሳይሆን በኢትዮጵያ ደረጃ እነዚህ ሰዎች ኢትዮጵያን ሽፍቶች ሆነው ሁለት ሽፍቶች ኢትዮጵያን ለማጥቃት ለማጥፋት ህዝቧንም መሬቷንም የደም እንትን ለማድረግ ያሰቡ ሰዎች፣ እኛ ደግሞ ኢትዮጵያውያን ሆነን ከኦሮሞውም ከአማራውም ከቤንሻንጉሉም ከሶማሌውም ከአፋሩም ከሀረሪውም ከጋምቤላውም ከተለያዩ ደቡብ ኢትዮጵያ ያሉ አራት ክልሎችም ከአዲስ አበባም ከድሬዳዋም ሆነን ተወጣጥተን ፖለቲከኛ የሌለበት ጽምዶ የሚባል ፈጥረናል። ከኢትዮጵያ ንጹህ ህዝብና የኢትዮጵያ ንጹህ ህዝብ ፖለቲከኛ ያልሆነው ሽፍታ ያልሆነው ጽምዶ የሚል ፈጥረናል። ይሄ እስቲ በዚህም አስተያየት ይስጡ፣ በሰላሙ ጉዳይ እስቲ አስተያየት ይስጡብን።
አመሰግናለሁኝ። እንደሚታወቀው እንግዲህ ዛሬ በተለይ በጎ ቴሌቪዥን አዘጋጅነት እና በክቡር አዘጋጁ የክብር አምባሳደር ምዑዝ አማካኝነት ይህን ፕሮግራም ለመታደም በመብቃቴ ጎ ቴሌቪዥንን እና አዘጋጁን ከልብ ላመሰግን እወዳለሁ።
እናመሰግናለን።
ከዛ ባሻገር ደግሞ ምንድን ነው ትልቁ ነገር፣ ዛሬ አውዱ በእውነት የአባት አርበኞች ያሉበት አውድ በመሆኑ አንድ ነገር ያመላክታል። በመሰረቱ ኢትዮጵያ በርካታ challenge ኦች የገጠማት፣ በርካታ challenge ኦችን ደግሞ የተሻገረች ያሸነፈች ሀገር ነች። ማንም ሊነሳ ይችላል። እንኳን አይደለም የምናውቃቸው በባህል የተመሳሰልን በቋንቋ የተመሳሰልን ይቅርና በዛ እንኳን ልክ ያልሆንን ነጮች ወራሪዎች፣ ባዕዳኖች መጥተው አሳፍራ የላከች ሀገር የጀግኖች ሀገር ነች። ዛሬ የታደሙትም አባቶቻችን በስቱዲዮ እንደተነገረኝ የዛ ባለቤት ናቸው እና ሀገር ያስከበሩ ሀገር እና ሕዝብን አንድ ያደረጉ አባቶች ያሉባት ሀገር ናት። ይሄ ትልቅ ምልክት ነው በእውነቱ ዛሬና ፕሮግራሙ ከዚህ አንጻር ትልቅ ክብር ሊሰጠው ይገባል ብዬ አስባለሁ። በተረፈ ግን ሁላችንም ኢትዮጵያውያኖች ሀገር አለን፣ ወደብ አለን። እውነት ነው። እነዚህን ነገሮች ያጣንባቸው የፖለቲካ ጉዳዮች አሉ። እርስዎ ቅድም ጠቀስ እንዳደረጓቸው በፖለቲካ ጉዳይ የሚመለሰውን ፖለቲከኛው ሊመልስ ሊነጋገር ይችላል። አውዱ ዝግ ስላልሆነ በሀገር ደረጃ መንግስትም የፖለቲካው አውድ ዝግ ነው የሚል ሀሳብ የለውም ብዬ ነው የማምነው። ስለዚህ ነገር ግን ያጣነውን ነገር በጉልበት ያጣነውን ነገር ደግሞ ከአቅም በላይ ሆኖ ከእጃችን ያመለጠውን እድል ዛሬ ደግሞ አቅም ስናገኝና እድሉን መጠቀም ስንፈልግ የሚከለክለን ኃይል፣ የሚያቆመን ኃይል አለ ብዬ አላስብም። እኔ ኢትዮጵያ በሙሉ ነገሯ ዝግጁ ናት። በየትኛውም direction የሚደፍራትን የምታሳፍር፣ ሊከፋፍሏት የሚመጡትን አንድ የምታደርግ፣ የምታስጨንቅ፣ የምታስደነግጥ፣ የምታስፈራ ባለግርማ ሞገስ ትልቅ ሀገር ነች። አባቶቼም እሱ ጋር ቁጭ ያሉት ይሄው ነው መንፈሳቸው የሚናገረው ብዬ ስለማስብ ጭምር ማለት ነው። ሌላው በዘመናት ሁሉ ሀገሬ የሚያስከብሯት፣ እንድትታፈር የሚያደርጉ ጀግኖች ያሏት ሀገር ነች። ከየትኛውም አቅጣጫ በዚህ ልክ ኢትዮጵያን ማፍረስ፣ ኢትዮጵያን እንደዚህ መናድ ምናምን የሚቻል የሚመስላቸው ኃይሎች ሊሞክሩ ይችላሉ። ነገር ግን ሊሆን አይችልም እና የዚህ ሀገር ባለቤት ናት ኢትዮጵያ፣ የጀግኖች ባለቤት ነች። ጀግኖች አሏት እና ያስከብሯታል ብዬ አስባለሁ። ከዛ በተረፈ ግን as a politics ፖለቲካ ሀገር አይደለም። ሀገር ሀገር ብቻውን ነው። ምክንያቱም ሰማይና ምድር ፈጠረ ስለሚል መጽሐፍ ማለት ነው። ሀገር ሀገር ስለሆነ፣ ህዝብም ህዝብ ስለሆነ፣ political ማለት ደግሞ የማህበረሰባችን የዕለት ከዕለት የኑሮ እንቅስቃሴ reflection ማለት ነው politics ማለት። ከዚህ ውጭ ሌላ ነገር የለም። ሰው በኑሮ ውድነት፣ በኑሮ ማግኘት፣ በኑሮ ማጣት፣ በኑሮ ውጣ ውረድ፣ በብዙ ነገር የሚሄድባቸው ነገሮች ነጸብራቅ ነው ፖለቲካ ማለት። ያንን ይዞ ማራገብ፣ የሚጠቅም ነገር መገንባት፣ የማይጠቅም ነገር መተው፣ የሚሻል ነገር ማምጣት፣ የማይሻል ነገር መተው፣ political science ጥበቡ ይሄንን ነው የሚያሳየው እና የሚያስተምረው። ዛሬ ግን ለስልጣን መንጠላጠያ፣ ለገንዘብ ማግኛ፣ ይህ እንደዚህ በብሔር በጎሳ መጮያ መንጫጫ ምናምን የሆነበት ዘመን ላይ ስላለን ሀገራችን ደግሞ ይህን ትሻገራለች ብዬ አስባለሁ። ጥሩ የሆነ ብሂል አለን፣ ጥሩ የሆነ በዓል አለን።
እናንተስ ምን እየሰራችሁ ነው? ብሔራዊ ማህበር so ፕሬዚደንት ኖት የዚህ እና ምን በሰላሙ ጉዳይ ምን እየሰራችሁ ነው? በሀገር ጥበቃ ጉዳይ ምን እየሰራችሁ ነው?
አመሰግናለሁ አምባሳደር። በሰላም ጉዳይ ሰላም ለነገ ይደር የምንለው ነገር ስላልሆነ በሰላም ጉዳይ የማንቃት፣ ሰላም ጠቀሜታው ምን ያህል እንደሆነ፣ ዋጋው ምን ያህል እንደሆነ ከፍለህ አይደለም የምታገኘው፣ ነገር ግን sacrifice የምታደርገው ነገር አለ። በውስጥህ፣ በራስህ፣ በአደረጃጀትህ፣ በአኗኗርህ፣ በባህልህ፣ ከጎረቤትህ ጋር በሁሉ ነገር የሚገለጥ ትልቅ ሀብት ነው። ይህንን ሀብት በዛ ልክ ማህበራችን በያለበት ቅርንጫፍ ተግቶ ይሰራል፣ እየሰራም ነው፣ ወደፊትም ይሰራል። በዚህ ላይ ምንም ጥያቄ የለውም እና እጅ ለእጅ ተያይዘን ስለሰራም እየሰራን ያለንበት ሁኔታ ነው ያለው አምባሳደር።
ክብር ለአርበኞች። እስቲ ምን አለዎት ይግለጹልን እና ይውጡ።
በመሰረቱ እነሱ ባይኖሩ እኛ አንኖርም ነበር። የኋላው ከሌለ የለም የፊቱ ነው። ከእነሱ ቀጥሎ እኔም ውትድርናን ስለማቅ just የአርበኛው ቀንበር እኔም ላይ አልፎ አልፎ ነበር እና ስለዚህ ለአርበኞች ትልቅ ክብር አለን። አርበኞቻችን ማለት ሀገራችን ማለት ናቸው። አርበኛ ማለት ትውልድ እንዲቀጥል፣ ሀገርን እንዲቀጥል፣ ዛሬን ደረት ነፋ አድርገን እንድንሄድ፣ በቅኝ ግዛት እንዳንወድቅ፣ በነፃነት እንድንኖር የዚህ ሁሉ ባለቤት ናቸው እና ክብር ይገባቸዋል። በልካቸው ምንም ነገር ባናደርግላቸውም ነገር ግን በልባችን በስነ ልቦናችን ወደፊትም ደግሞ ሀገራችን መንግስትን በዚህ ጉዳይ ተግቶ ይሰራል ብዬ አስባለሁ። ለእነሱ የሚሰጥ ክብር በአንደበት የሚገለጥ አይደለም እና ከምንም በላይ የመኖር ምስጢራችን የመኖር ትርጉማችን እነሱ ናቸው እና ለአርበኞች ትልቅ ክብር አለው። ማህበራችንም በዛው ልክ ነው። እንደዛ ነው መታሰብ ያለበት።
እናመሰግናለን። እናንተንም ለሀገር የተከላከላችሁ፣ አገርን የጠበቃችሁ አርበኞች ናችሁ። እናንተም በቀላል የሚታዩ አይደላችሁም እና እናመሰግናለን።
አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
አሜን፣ አሜን፣ አሜን። ሄሎ፣ ማን ልበል? ከየት ነው?
ጤና ይስጥልኝ።
ማን ልበል? ከየት ነው? ስሞ ያስተዋውቁና ይግቡ።
አቶ ብርሃኑ ወልደየስ እባላለሁ ከኖርዌይ ኦስሎ።
ኦ፣ ከኖርዌይ።
አዎ።
እንግዲህ ይሄን ቴሌቪዥን ያውቁታል። ጎህ ቴሌቪዥን ነው የሚባለው። የኢትዮጵያ አርበኞች ማህበር አሉ። የአርበኞች ልጆች አሉና በጣም ውይይቱ በጣም ሞቅ ያለ ነው። አሁን ነው የጀመርነው። ጎህ ቴሌቪዥን ነው። ጎህ ቴሌቪዥን ደግሞ በሰላም በእርቅ ማዕድ ብሎ ይሰራል። ይሄን ማዕድ የሰላም የእርቅ ማዕድ እንደመሆኑ መጠን ትከታተላላችሁ። በዛ ሆናችሁ ይሄን ቴሌቪዥን፣ ጎህ ቴሌቪዥን?
አዎ፣ እንከታተላለን። በተቻለ መጠን እንከታተላለን። በተገኘው አጋጣሚ እናንተ የምታቀርቧቸውን ፕሮግራሞች እንከታተላለን፣ እንመለከታለን።
የት ከተማ ነው ያሉት? ኖርዌይ?
ኖርዌይ፣ የኖርዌይ ዋና ከተማ ኦስሎ ትባላለች።
እሺ።
እኔ ኦስሎ ውስጥ ነው የምኖረው። 5-6 ዓመት ሆኖኛል።
እስቲ አንድ ነገር ልጠይቃችሁ። በጣም እንኳን ደወልልን፣ በጣም እናመሰግነውታለን። እኔ አንድ ነገር እስቲ ልጠይቆት፣ እዛው ያላችሁ ኢትዮጵያውያን የምንወዳችሁ፣ ኢትዮጵያን የምታከብሩ አላችሁ፣ ኢትዮጵያን ደግሞ የሚጎዱ አሉ እዛ ሆነው። ስለዚህ ኢትዮጵያን የምታከብሩ የተወለዳችሁባት፣ የተፈጠራችሁባት፣ ወላጆቻችሁ የሚኖሩባት፣ ልጆቻችሁ የሚኖሩባት፣ ወንድም እህት የሚኖሩባት አገር ነች ኢትዮጵያ። ለምለም የሆነች ቆንጆ የሆነች ኢትዮጵያ፣ የማትደፈር፣ ተደፍራ የማታቅ፣ ተገዝታ የማታቅ አገር ነች። ግን ከሷ ከከርሷ የተወለዱ ልጆች ችግር እየፈጠሩባት ነው። በተለይ ውጭ ያሉ፣ አገር ውስጥም አሉ ችግር የሚፈጥሩ፣ ውጭም ያሉ ችግር የሚፈጥሩ ሰዎች አሉ። የዚህ ተወላጅ እናንተም ነገ ጠዋት ሀብት ስትፈጥሩ እዚህ ነው የምትመጡት። ወላጆች ቤተሰብ ያለው እዚህ ነው። ወላጆች ያሉ እዚህ ነው። ልጆች ያሉ እዚህ ነው። ስለዚህ እዛ የሰው አገር የሰው አገር ነው። ኢትዮጵያ ግን ኢትዮጵያ ነች። የተባረከች፣ የተቀደሰች፣ በፈጣሪም የተቀደሰች ሀገር ነች። ግን እንደናንተ ኢትዮጵያን የምትረዱ ዲያስፖራዎች አላችሁ። ዲያስፖራ ልበልና ዲያስፖራዎች አላችሁ። እንደገና ችግር የሚፈጥሩ እዛ ሆነው ጥሩ ልጆቻቸው እያስተማሩ በጥሩ ኑሮ እየኖሩ ኢትዮጵያን ልትጋጭ፣ ኢትዮጵያን ችግር እንዲፈጠርባት የሚያደርጉ ሰዎች አሉና ለእነዚህ ምን ይሏቸዋል? እርሶስ እናንተስ ምን እየሰራችሁ ነው ስለ ሰላም ጉዳይ?
መልካም። በመጀመሪያ ደረጃ ጎህ ቴሌቪዥንን ከልብ እናመሰግናለን፣ እንዲህ አይነት ፕሮግራም ስላዘጋጃችሁ፣ አዘጋጆችም የጣቢያው ባለቤቶችም እጅግ እጅግ አድርገን እናመሰግናለን። ያው የጎህ ቴሌቪዥን መስራችም ዲያስፖራ አባልም ዲያስፖራም በመሆናቸው እኛም ኩራት ይሰማናል። ኮር ዳዊትን ከልብ ከልብ እናመሰግነዋለን፣ እንወደዋለን ጭምር። እዚህም የኖርዌይ ማህበረሰብ በተለያየ አጋጣሚ እንገናኛለን፣ እንወያያለን። ስለዚህ ጎህ ቴሌቪዥን ስለምንከታተል እና ከአንጋፋ የቴሌቪዥን ጣቢያዎች በላቀ ሁኔታ እናንተ በአጭር ጊዜ ውስጥ ምስረታ ተደርጎ በዚህ ደረጃ የእርቅና የሽምግልና ማዕድ መመስረታችሁ እጅግ እጅግ በጣም ደስ ይለናል። አዘጋጆችም ጎህ ቴሌቪዥንም ክብር ይገባቸዋል። በጣም በጣም ልትመሰገኑ ይገባቸዋል ብዬ አስባለሁ። መጀመሪያ ይሄን ነው መልእክት ማስተላልፈው።
እናመሰግናለን።
በመቀጠል ወደ ጠየቁኝ ጥያቄ ልመለስና ዛሬ እኔ የገባሁበት የደወልኩበትን ምክንያት ለዚህ ነበረ፣ ለጠየቁኝ ጥያቄ ነበረ። በእውነት በእውነት ኢትዮጵያ ሀገራችን እኛ ተወልደን ካደግንባት ቤተሰቦቻችንም ካስረከቡን በጣም የተባረከች የተቀደሰች፣ እግዚአብሔርን የምትፈራ፣ እግዚአብሔርን የሚያከብራት፣ በመጽሐፍ ቅዱስም ጭምር በብዛት የተጠቀሰች ሀገር ናች ይህች ሀገርና ሃይማኖቶችንም ብሔር ብሔረሰቦችንም ተከባብረው የሚኖርባት በጣም እንደውም ዛሬ ደስ ብሎኛል። አባት አርበኞች እናት አርበኞች ፊት በዚህ ደረጃ በድምፅ መግባቴ፣ በአካልም ባይሆን በድምፅ መግባቴ፣ እነዚህ አባቶች እናቶች አርበኞች ለኢትዮጵያ የከፈሉት መስዋዕትነት፣ ለኢትዮጵያ የከፈሉት ትልቅ ትልቅ ድል ነው እና እነሱን ልናከብራቸው ይገባል እና በዚህ አጋጣሚ እንወዳቸዋለን እንዲሉልኝ እፈልጋለሁ። መልዕክት እንዲያስተላልፍልኝ።
እንወዳቸዋለን፣ እናከብራቸዋለን ከኖርዌይ እያሉ ነው።
እናከብራቸዋለን። በጣም ክበሩልን፣ እድሜና ጤና ይስጥልን።
እየሰሙ ነው፣ እየሰሙ ነው። በ speaker ነው።
በጣም ጥሩ፣ በጣም ጥሩ። ወደ ጠየቁኝ ጥያቄ ልመለስና በዲያስፖራ አካባቢ ያለውን ነገር እርስዎ እንደገለጹት ነው። ኢትዮጵያን የሚያከብር፣ ኢትዮጵያን የሚወድ፣ ኢትዮጵያ እንድትበለጽግ እንድታድግ የሚፈልጉ ሰዎች እንዳሉ ሁሉ ኢትዮጵያን የሚያፈርሱ ኃይሎች እንዳሉ እናውቃለን። እኛም መረጃ አለን። እነዚህ ኃይሎች ደግሞ በገንዘብ እርዳታ፣ በዶላር፣ በምን በምን፣ በግብአትም በማቴሪያልም ጽንፈኛ ኃይሎችን ይደግፋሉ። እኛም መረጃ አለን። በተለያየ አጋጣሚ እነዚህን ሰዎች ተው እንላለን። አሁንም ተው፣ ልክ አይደላቸውም። ኢትዮጵያ ምንም ብትሆን አትፈርስም። ይሄ ይታወቅ፣ መጀመሪያ ይታወቅ። ኢትዮጵያ በእግዚአብሔር ኃይልም በመንግስቷ ኃይልም አትፈርስም። በጣም ጠንካራ መከላከያ ያላት፣ ጠንካራ መንግስት ያላት፣ ጠንካራ ህዝብ ያላት፣ እግዚአብሔርን ፈሪሃ እግዚአብሔርን የሚያውቅ ህዝብ ያላት፣ ተከብራና ታፍራ የምትኖር ሀገር ነች እንጂ በማይረቡ ሰዎች በሚያደርጉት ድጋፍም እዛ ባሉ ጽንፈኛ ኃይሎችም ኢትዮጵያ አትፈርስም። ኢትዮጵያ በተለያዩ ፈተናዎችን አሳልፋለች፣ ጦርነቶችን አይታለች። ከውጭም ከውስጥም የተለያዩ ጸረ ሰላም ኃይሎችም አይታለች። አሁንም ብቻ ሀገር ለማፍረስ በሚንቀሳቀሱ ሰዎች ላይ እኛም ሰላማዊ እና ትክክለኛ እቅድ ላለው መንግስት ድጋፋችን እንገልጻለን። በዚህ አጋጣሚ እነዚህን ኃይሎች ደግሞ አሁንም እረፉ ሊባሉ ይገባል፣ ተው ሊባሉ ይገባል። በዚህ ሳምንትም የሰማነው የኢትዮጵያ ጠቅላይ ኤታማዦር ሹም ያስተላለፉት መልእክት እኛም ሰምተናል። ይሄ ነው መሆን ያለበት። ተው ሊባሉ ይገባል፣ እረፉ ሊባሉ ይገባል። ኢትዮጵያ በጦርነትና በብጥብጥ የምታተርፈው ነገር የለም። በእርቅና በሽምግልና ነው አብረን ማደግ የምንችለው። እኛም እንደ ዲያስፖራ ማህበር ወደ ሰላምና ወደ ብልጽግና ለመምጣት ከዚህም የተለያዩ ኢትዮጵያ ውስጥ ኢንቨስት ማድረግ የሚፈልጉ ሰዎችም ለመላክም እኛም መተን ኢንቨስት ለማድረግም ሰላም መሆን ስላለበት ሰላምን የማይፈልጉ ሰዎችን በዚህ ሆነን እናወግዛለን። ሰላም ለሚፈልጉ ሰዎችም ደግሞ ድጋፋችን እንገልጻለን።
እናመሰግናለን። እዚህ ላይ ግን አንድ ነገር ልንገሮት። 50 ምናምን ዓመት ከጃንሆይ ጀምሮ ሻዕቢያ እና ወያኔ ብዙ ችግር እየፈጠሩባት ነው ያሉት ኢትዮጵያን ያውቃሉ። አሰብ ወይ ደግሞ ወደብ እንድናጣ፣ ኢትዮጵያ ኤርትራ እንድትገነጠል ችግር እንዲፈጠር ያደረጉና ኢትዮጵያን ሕዝብ ነቀርሳ ሆነው እስካሁን ያሉ ሰዎች እንደገና አሁን ጽምዶ ብለው አምጥተዋል። እነዚህ ደግሞ ጽምዶዎቹ የኢትዮጵያ ሕዝብና የኤርትራ ሕዝብ አይደለም። የትግራይ ሽፍታና የኤርትራ ሽፍቶች ናቸው እነዚህ። ይሄ እንደመሆኑ መጠን እኛ ደግሞ በኢትዮጵያ ደረጃ ህዝቡ ፖለቲካ የሌለበት ህዝቡ የኢትዮጵያ ህዝብ ከሁሉም ክልሎች ብሔር ብሔረሰቦች ጽምዶ ብሎ መስርተዋል። ከኤርትራ ህዝብ ደግሞ ከህዝቡ ከፖለቲካ ፓርቲዎች ከሌሎች አይደለም፣ ከህብረተሰቡ ከህዝቡ እንደዚህ ብሎ መስርተዋል። እነሱ ሽፍቶች ናቸው ጽምዶ ያሉት። እኛ ደግሞ ህብረት ብለን ህዝብ ለህዝብ ፖለቲካ የሌለበት ምን የሌለበት ፖለቲከኞች የሌሉበት ተፈጥረዋል። ምን ይመስሎታል? እስቲ በዚህ ጉዳይ ስለሚከታተሉ።
መልካም፣ እኛም እንከታተለዋለን። እዚህ ያሉ የትግራይ ተወላጆችም በተለያየ መንገድ የኤርትራ ተወላጆችም አሉ በብዛት። በነገራችን ላይ ኖርዌይ በጣም በርካታ የኤርትራ ተወላጆች የሚኖሩባት ሀገር ነች። በዚህ አጋጣሚ ልንገራችሁ፣ በጣም በርካታ የትግራይ ተወላጆችም ኢትዮጵያውያን በጣም ኢትዮጵያን የሚወዱ የትግራይ ተወላጆችም ያሉባት ሀገር ነች እና በተለያየ አጋጣሚ እንገናኛለን። እዚህም ማህበር አለን፣ የምንገናኝበትን የተለያዩ ፕሮግራሞችም አሉ። በዚህ ፕሮግራምም ባለፈው ሳምንት እንደ አጋጣሚ አንስተነዋል ይሄ ጉዳይ። አሁንም ኤርትራ በሻዕቢያ አገዛዝ ለበርካታ ዓመታትን ተገዝታለች። ግን ከሻዕቢያ ያተረፈችው ምንም ነገር የለም፣ ኤርትራም ብትሆን ማለት ነው። ስለዚህ ሰላም የማይፈልግ ኃይል ጋር አንድ መሆን ማለት እኔ እንደገባኝ አንድነት ሆነን ኢትዮጵያ እናፈርሳለን አይነት ሀሳብ ነው ያላቸው ነው የሚሉኝ ስጠይቃቸው። ስለዚህ ይሄ ሲጀመር ሊሆን አይችልም፣ በመሰረቱ ሊሆን አይችልም። ህዝቡ ሊገነዘበው የሚገባ ነገር ግን ከኤርትራ ጋር ከሻዕቢያ ጋር የኤርትራ ህዝብ ሰላም ወዳድ ህዝብ ነው። ነገር ግን ከሻዕቢያ ከሚባለው ከኢሳያስ አፈወርቅ መንግስት ጋር አንድ ሆኖ ኢትዮጵያን ለመድፈር ኢትዮጵያን ለማዋረድ የሚደረግ ጥረት ግን በምንም ተአምር እንደማይሳካ ነው እዚሁ መግለጽ የምፈልገው። እኛም እንግዲህ በዛ መንገድ እነዚህ የኢትዮጵያ ጠላቶች የኢትዮጵያ ህዝብን፣ የኢትዮጵያ መንግስትን፣ የኢትዮጵያ አንድ እንዳትሆን የሚፈልጉ ጠላቶች በዚህ ደረጃ አንድ ሆነው ተደራጅተው ኢትዮጵያን ለማፍረስ አሁንም አንድ መሆን አለብን፣ አንድ ሆነናል የሚሉ ከሆነ እኛ ደግሞ እንደ ኢትዮጵያ አንድ ሆነን እነዚህን ኃይሎች ማፍረስ መቻል አለብን። እነዚህን ኃይሎች ተው ሊባሉ ይገባል፣ እረፉ ሊባሉ ይገባል። ካልሆነ ግን በሰላማዊ መንገድ ወደ ሰላማዊ መንገድ እና ወደ ጉርብትና፣ ወደ ፍቅር፣ ወደ አንድነት የማይመጡ ከሆነ ግን እኛ ደግሞ እንደ ዳያስፖራ ማህበር የምናደርገው ነገር አለን። ድምጻችንን እናሰማለን ለዓለም ህዝባት። እዚህ ያሉ የተለያዩ መንግስታቶች አሉ። መጀመሪያ ህዝቡን እንዲሰማ፣ እንዲያውቀው፣ እንዲገነዘበው የተለያዩ መረጃዎች እንሰጣለን። ካልሆነ ግን እኛ ደግሞ እንደ ዲያስፖራ ማህበር የዓለም ህዝቡና የዓለም መንግስታት እንዲያውቁት በተለያየ አጋጣሚ ሀሳቦች እንገልጻለን፣ መግለጫዎች እናወጣለን። ስለዚህ አሁን እየተባለ ያለው በትግራይ ያለው የትግራይ ህዝብን የኢትዮጵያ ህዝብን ጠላት የሆነው የህወሓት ሽፍታ ቡድንና የኤርትራ ህዝብ ጠላት የሆነው የሻዕቢያ መንግስት አንድ እንሆናለን የሚሉ ከሆነ ይሄ ልክ አይደለም። ኢትዮጵያውያን በሙሉ በዚህ ጉዳይ ላይ አንድ አይነት አቋም፣ አንድ አይነት አስተሳሰብ ሊኖራቸው ይገባል። አንድ አይነት እውቅናም ሊኖራቸው ይገባል። እኛም እንደ ዲያስፖራ ይህን እንገነዘባለን እና ኢትዮጵያ በምንም ተአምር ታፍራ ተከብራ የምትኖር እንጂ በማይረቡ ሽፍቶች እና በማይረቡ ጸረ ሰላም ኃይሎች የምትፈርስ እንዳልሆነች ይታወቅና እነዚህም ሰዎች ልፋት ነው እንጂ ምንም የማያመጡት ነገር እንደሌለ ግን እንዲያውቁት እንዲገነዘቡት ነው የምንፈልገው።
በጣም እናመሰግናለን። ከኖርዌይ በጣም ነው የምናመሰግነዎት። እድሜና ጤና ይስጣችሁ። እናንተም በርቱ። እዛ ሆናችሁ ደግሞ አሁን በኢትዮጵያ ጥምሮ የሚል አንድነት የሚል ከኤርትራ ሰላማዊ የሆነ ህዝብና ከኢትዮጵያ ህዝብ አብሮ ተመስርተዋል። እንኳን ደስ አላችሁ። በእናንተም ደብዳቤ እንልክላቸዋለን። እናንተም በርታችሁ መስራት አለባችሁ። አዎ።
ከተቻለ እናንተም እንደ ጎህ ቴሌቪዥን እዚህ ድረስ መጥታችሁ ብታወያዩን ብናገኛችሁ ደስ ይለናል። እዚህ የተለያዩ ፕሮግራሞች ማዘጋጀት እንችላለን። መምጣት የምትችሉ ከሆነ እንደው ፍቃዱ ምኑ ምኑ የሚያስፈልግ ከሆነ እኛ ከኮር ዳዊትንም ከቴሌቪዥን ጣቢያውም ጋር በመነጋገር እዚህ መጥታችሁ እንድታወያዩ እንድታነጋግሩ እንፈልጋለን። የኢትዮጵያ መንግስትን እናመሰግናለን። የኢትዮጵያ ሕዝብን እናመሰግናለን። እዚህ ፕሮግራም ላይ የተገኙ አባቶችም ክብር ይስጣቸው፣ እድሜና ጤና ይስጥልን፣ ለዘላለም ኑሩልን። እናመሰግናለን።
እግዚአብሔር ይስጥልን። እናመሰግናለን።